ለ5 ወራት በሚቆየውና የኮቪድ-19 ወረርሽኝን ለመከላከል፣ ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ በሀገሪቱ የታወጀውን የአስቸኳይ ጊዜ አዋጅ የማስፈጸሚያ ደንብን በተመለከተ የፌዴራል ጠቅላይ አቃቢ ሕግ ማብራሪያ ሰጥቷል። አራት ዋና ዋና ክፍሎች ያሉት የአስቸኳይ ጊዜ አዋጁ የማስፈጸሚያ ደንብ ክልከላን የሚያስቀምጥ፣ ግዴታዎችን የሚጥል፣ የአስፈጻሚ አካላትን ክንውን እንዲሁም ልዩ ልዩ ድንጋጌዎችን የያዘ ነው። ክልከላን በሚመለከትም ማንኛውም ሃይማኖታዊ ይሁን ፖለቲካዊ ስብሰባዎች፣ እድር፣ ደቦ፣ እቁብና ሌሎችም ከአራት ሰው በላይ ስብሰባዎች ክልክል መሆናቸውን የፌዴራል ጠቅላይ አቃቢ ሕጓ ወይዘሮ አዳነች አቤቤ ተናግረዋል።
የባንክ አገልግሎት የሚሰጥባቸው አካባቢ፣ የገበያ፣ የትራንስፖርት መሳፈሪያ ቦታዎች፣ ሱቆች፣ መድኃኒት መሸጫ አካባቢዎች፣ ህዝባዊ አገልግሎት የሚሰጥባቸው ቦታዎች እና ሌሎች መሰል አካባቢዎች ላይ እንቅስቃሴዎች በሚደረግባቸው ማንኛውም ቦታ ላይ 2 ታዋቂ እርምጃ በታች ተራርቆ መቆም ወይም መቀመጥ በዚህ ደንብ መሰረት የተከለከለ ነው ማለት ነው።
የሕግ ታራሚዎች አስፈላጊውን ጥንቃቄ ተደርጎ ከጠበቆቻቸው ጋር እንዲገናኙ የሚፈቀድ ቢሆንም ጥየቃ ለሚሄዱ ሰዎች ግን እንደማይፈቀድ ተጠቅሷል። በድንበር አካባቢ ከካርጎ፣ የደረቅና ፍሳሽ ጭነት አገልግሎት በስተቀር ሌሎች እንቅስቃሴዎች ዝግ መደረጋቸውን የተናገሩት ወይዘሮ አዳነች አቤቤ በአስቸኳይ አዋጁ የተከለከሉ ሌሎች ጉዳዮችንም አብራርተዋል።
የቤት አከራዮችን ድርጅቶች ሊሆኑ ይችላሉ፣ የግል መኖሪያ ቤቶች ሊሆኑ ይችላሉ። ተከራዩ በተከራዩ ፍላጎት ካልሆነ በስተቀረ ይሄ የአስቸኳይ ጊዜ አዋጅ ጸንቶ በሚቆይበት ሰዓት የቤት ኪራይ መጨመር ወይም ደግሞ የተከራዩበትን ድርጅት ወይም ደግሞ መኖሪያ ቤት ማስለቀቅ አይቻልም። የግል ድርጅቶችን በተመለከተ ማንኛውም የግል ድርጅት በአሰሪና ሰራተኛ አዋጅ መሰረት የሚተዳደር በዚህ ጊዜ ውስጥ ሰራተኛን መቀነስ፣ ከስራ ማባረር አይቻልም። የስራ ውልን ማቋረጥ ተከልክሏል ማለት ነው።
በማስፈጸሚያ ደንቡ መሰረት መረጃ የሚሰጥበት የተማከለ የኮሚኒኬሽን ስርዓት እንዲኖር የሚደረግ ሲሆን የኮሮና ቫይረስን በሚመለከት የተሳሳተና ምንጩ ያልታወቀ መረጃ ማሰራጨት የተከለከለ መሆኑንም ጠቅላይ አቃቢ ሕጓ ወይዘሮ አዳነች አቤቤ ገልጸዋል።
የመንግስት ኮሚኒኬሽን ባለሙያዎች፣ የግል ሚዲያ ተቋማት ከኮቪድ-19 ጋር ተያያዥ ጉዳዮችን በተመለከተ የሚያስተላልፏቸው መረጃዎች፣ ዜናዎች፣ ትንተናዎች ሳይጋነኑ ወይም ደግሞ ሳይቃለሉ ለሕዝብ በትክክል የማድረስ ኃላፊነት ግዴታዎች አሉባቸው።
የማንኛውም ቁሳቁስና ንብረት ባለቤት የሆነ ግለሰብም ሆነ ድርጅት መንግስት የኮሮና ቫይረስን ለመከላከል ለሚያደርገው ጥረት ተባባሪ መሆን አለበትም ብለዋል።
ማንኛውም ቤት ወይም የሆቴል፣ የመኖሪያ ቤት፣ አፓርትመንት፣ ተሽከርካሪ፣ አዳራሽ ወይም ማንኛውም ንብረት ባለቤት የሆነ ለኮቪድ-19 ስርጭት መከላከል፣ መቆጣጠር ብሎም የሚያስከትለውን ጉዳት ለመቀነስ ለሚደረገው ጥረት መንግስት በሚፈልግበት ሰዓት የመተባበር ግዴታ አሊያም መንግስት በሚፈልግበት ሰዓት ይህን አገልግሎት እንዲውል የማድረግ የመስጠት ግዴታ አለበት። ይሄ የሚሰጠው ንብረት ግን ለዕለት ዕለት ፍጆታ የሚያገለግል ንብረት በሚሆንበት ሰዓት ግዴታው ቀሪ ይሆናል ማለት ነው።